ወበረካቱ። ውድና የተከበራችሁ የተወደዳችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። ሰላም ሰላም፣ ጤና ይስጥልኝ ብያለሁኝ ቤተሰቦቼ፣ ሰላማችሁ ብዝት ትርፍ ይበልልኝ። ዛሬ ደግሞ ይዤላችሁ የመጣሁት ሰራተኛው አዴን ነው ማለት ነው። ሰራተኛው አዴን እንግዲህ እየፈተፈትን እንገኛለን ማለት ነው። ሰራተኛው አዴ ምን ላይ ደረሰች ወይስ ምን ላይ ነው የምትደርሰው? እንግዲህ አብረን እንፈተፍታለን ማለት ነው ቤተሰቦቼ። ሁላችሁንም አመሰግናለሁ። ቪዲዮን ከወደዳችሁ ደግሞ like like share እያደረጋችሁ ነባሮች ገባ በሉ ማለት ነው። እንዲሁም አዳዲሶች ደግሞ ለቤት አዲስ የሆናችሁ like እና subscribe እያደረጋችሁ ደውል ምልክቷን ማጥቆሩን እንዳትረሱ ያላስታውሳችሁ ብዬ ነው ማለት ነው ቤተሰቦቼ። ቅንነት ለራስ ነውና like እያደረጋችሁ ገባ በሉ። ሁላችሁንም እወዳችኋለሁኝ ቤተሰቦቼ። ፍትፈታ አብረን እንቀጥላለን።
ተከታታይ ድራማ በክፍል 54 ከች ብለዋል። እንግዲህ አደይ እያናገረች ባለበት ሰዓት ነበር part ኡ ያለቀው። አደይ ከቤተሰቡ የተደወለላት ስልክ አባቷ ወደ እሷ ጋር እንደመጣ እንዲሁም ደግሞ የምሰራበትን ቦታ እንዳወቀና እንደሚያገኛት እናቷ አሳውቃታለች። ዴቭም እንግዲህ ወደ አደይ መጥቶ ነበር። ዴቭ እንግዲህ እዚህ ቤት መውጣት እንዳለባትና መቀመጥ እንደሌለባት እንግዲህ ስትናገር ነበር አደይም ማለት ነው። ምክንያቱም አባቴ ካገኘኝ ለማልፈልገው ሰው ይድረኛል፣ ወደ ሀገሬ ይወስደኛል። እኔ ደግሞ መመለስ እዚያ አግብቶ መኖርም አልፈልግም። ስለዚህ ከዚህ መውጣት አለብኝ በማለት እንግዲህ ካለችበት ቤት ለመውጣት ከነ ፍቅር ቤት ለመውጣት አቅዳለች። ምክንያቱም ዲብ ደግሞ ለምንድን ነው እንደዚህ የምታደርጊው? በቃ መጥቶ እውነቱን ትነግሪዋለሽ፣ እንደማትፈልጊ ትነግሪዋለሽ በማለት ለአባትሽ ታስረጅዋለሽ ብሏት ነበር። እሷ ግን በፍጹም አይሆንም፣ አይተወኝም፣ በግድ ነው የሚወስደኝ በማለት በቃ እኔ እና አንቺ ለምንድን ነው ለብቻችን የማንኖረው? እኔ እኮ እጅግ በጣም እወድሻለሁ። በእኔ ለምንድን ነው የማትተማመኙ? እንደዚህ ከምትሽለኮለኪ የራስሽ የሆነ ነገር ጥሩ ነው። ስለዚህ የራሳችን ነገር ለምን ጀምረን አብረን አንኖርም? በማለት እንግዲህ ዲብ ሀሳብ ሰጥቷት ነበር። አደይ ግን በፍጹም እኔ እንደዚህ አይደለም፣ ራስ ወዳድም አይደለሁም። እኔ በጣም ብዙ ነገሮች ይጠብቀኛል። ለምንድን ነውስ እንደዚህ የምታስበው? እኔ ምንም ነገር አሁን ላይ አላስብም በማለት አሁን ላይ እንግዲህ የሚሄድበትን ወይንም ደግሞ የምደበቅበትን ነው። በእርግጥ የነ ፍቅር ቤትንም እዚህ ቤትን መቀየር እፈልጋለሁኝ በማለት ግን ደግሞ የፍቅር እናት የግድ መምጣት አለባት እንጂ እንደዚህ ፍቅር እየበደለች ይህን ሁሉ ችዬ መቀመጥ ከዚህ በላይ ራሱ አልችልም በማለት ለዴቭ ነግረው ነበር። ዴቭም እኔን ትተሽኝ እንዴት ትሄጃለሽ? ለምንስ ነው እንደዚህ የምታስቢው? በማለት እሷም ስቃዩ በዝቶብኛል፣ እኔ ከዚህ በላይ አልችልም። አሁን ኤላ ጋ ሄደሽ ለጊዜው ተቀመጪ፣ ከዛ ቀጣዩን ምን ማድረግ እንዳለብን አብረን እናያለን በማለት እንግዲህ በማታ በጨለማ ወደ ኤላ ቤት ሄዳለች። ምክንያቱም ከነ ኤላ ቤት ምክንያት እንደመጣች ለኤላና እንዲሁም ደግሞ ለለምለም አደይ አስረድታቸው ስለነበር ኤላም እስከፈለግሽ ድረስ መቀመጥ ትችያለሽ፣ ይህም ቤትሽ ነው ማለት ነው በማለት እንግዲህ ፈቅዶላታል። እሺ አመሰግናለሁ በማለት እንግዲህ ከቤት ከነ ኤላ ጋር በመሆን እንትን ብላለች ማለት ነው። ሌላው እንግዲህ ወደነ ናኦል ቤት ለመሄድ እንግዲህ ለምለም ለኤላ ሀሳቡን አቅርባለታለች። እንዴት ነው የምታስቡት? እንዴት እንደዚህ ታደርጋላችሁ? ስንት ነገር በድሏችሁ አሁን እሱን ሂደን የምንጠይቀው የምትሉት ምን ሀሳብ ነው? በማለት እንግዲህ ኤላ ለለምለም መልሶላት ነበር። አረ ልጁ ጥሩ ልጅ ነው፣ ደግሞ የብቸኝነትን ስሜት እኔ ከዚህ በፊት እናቴና አባቴ በሞቱ ሰዓት አይቼዋለሁ። ስለዚህ ለሱ እኛ ሄደን ጠየቅነው ማለት በጣም ትልቅ ውለታ ዋልንለት ማለት ነው በማለት እንግዲህ በቃ እሺ ይቅርታ አብሬያቸው እሄዳለሁ በማለት እንግዲህ ኤላም ተስማምቷል። ሌላው እንግዲህ ዴብም ሊዲያንና እንዲሁም ፍቅር ቤዛ በቃ እንሄድ ናኦልን መጠየቅ አለብን በማለት እንግዲህ እነሱም በተነሱበት ሰዓት ፍቅር ግን ከኔ አልሄድም እዚሁ ነው መሆን የምፈልገው በማለት እንግዲህ ናኦልን አልጠየቀችውም፣ አልሄደችም። ቤዛ ግን አብራቸው ሄዳ ነበረ።
በቀለም እነ ንጉስም አብረው ሄደው ተያይዘዋል። ሰብሰብ ብለው ወደ ናኦል ጋር ሄደው ነበረ። እንዲሁም ደግሞ እግዚአብሔር ያጽናህ አይዞህ በማለት እንግዲህ እያንዳንዳቸው ሲናገሩ ነበር። ናኦልም እጅግ በጣም ሁላቸውንም አመስግኗል። ምክንያቱም የእናንተ መምጣትና ከኔ ጋር መሆን እጅግ በጣም ለእኔ ትልቅ ዋጋ አለው። ስለዚህ መታችሁ ስለጠየቃችሁኝ እጅግ በጣም አመሰግናለሁ በማለት እንግዲህ ዲብም አንስቶ ይህ ሀሳብ እንግዲህ ያደይ ነው፣ አደይን አመስግናት በማለት እንግዲህ ለኤላ ሲናገር ንጉስ ነበረ ሀሳብ የሰጠው። ምክንያቱም አደይ እኔ እኮ የምወድሽ እንደዚህ ቅን ስለሆንሽ ነው በማለት ሲመልስ፣ ዲብ ደግሞ ምንድነው የምትናገረው በማለት ዲብና ንጉስ እንደውም ሲያያዙ ነበረ። ንጉስም በመጀመሪያም እኮ አልመጣም ብዬህ ነበር፣ አንተ ነህ ያመጣኸኝ በማለት እንግዲህ ቤቱን ለቆ ወጥቷል ማለት ነው። ከናኦል ጋር ሊጠይቅ ሂዶ እንዲሁም ደግሞ ከዲብ ጋር ተጣልቶ ወጥቷል። ሊዲያም እንግዲህ ከናኦል ጋር አብራ ነበረች። እንዲሁም ደግሞ ከእሱ ጋር ስትተቃቀፍ ነበረ። ዲብም ወንድማ በስነ ስርዓት ተቀመጪ፣ ለምንድን ነው እንደዚህ የምትሆኚው በማለትም ተናግሯት ነው። ኤላም እንደዚሁ ካገኘሽው ሰው ጋር ነው ወይ የምትለጣጠፊ? ለምን በስነ ስርዓት አትቀመጭም? በማለት እንግዲህ ሲናገራት ነበረ። ተዋት ትቀመጥ፣ ችግር የለውም ለእኔ ተመችቶኛል በማለት እንግዲህ ናኦልም ሲናገር ኤላም እንግዲህ አንስቶ ላንተማ ይመቻል እንዴት አይመቼ በማለት እንግዲህ እሱ ተሰብስበው ናኦል ጋር በሄዱበት time እንግዲህ በቅጽበት እንግዲህ ባርኮቴ መጥቶ ነበር። ባርኮቴ ወደ ቤቱ በገባ ሰዓት ግን ፍቅር እናቷን እንዲያወራች ነበር። ምክንያቱም በጣም ስራ እንደበዛባትና እንዲሁም ደግሞ አደይ ከነሱ ጋር እንደሌለች እና ከኤላ ጋር ሆና እንዳደረች ያለውን ነገር ስትናገር ነበር ስለ ቤዛ። እሷ ብቻ ግን በጣም በስራ እንደተበደለች አድርጋ እያወራች እንግዲህ ባርኮቴ ደርሶባታል። ምንድነው የምትዩ? እንዴትስ ብትደፍሪ ነው ቤዛ ወደዚህ ቤት መምጣቷን የምትናገሪው ለቤተሰብ በማለት እንግዲህ ሲናገራት ነበር። አሁን ሁሉም የሉም፣ ሲጀመር ማንም የለም። እንደገናም አደይም ኤላ ጋር ሄዳለች። ስለዚህ ስራውን የቤቱን ስራ የምሰራው እኔ ነኝ። አሁን ላይ ደግሞ እጅግ በጣም እየደከመኝ ነው፣ አታይም ወይ እጄን ወገቤንም እንደዚሁ በጣም እያመመኝ ነው በማለት እንግዲህ ባርኮቴን አሳምነዋለች። ባርኮቴም ቀጥታ ቤዛ ጋር ደውሎ ነበረ። ቤዛ የት ነው ያለሽው? ተሎ ነይ በማለት እንግዲህ ወደ ቤት መታ ነበር። እሷም ከመጣች በኋላ ያለውን እውነታውንም እንግዲህ ነግሯት ነበረ። ምክንያቱም ፍቅር እንደዚህ ስራ እየበዛብኝ ነው በማለት እንግዲህ አደይን አይተሻታል ወይ ወይንስ ደግሞ የት ነው ያለችው በማለት እንግዲህ ስለ አደይም ጠይቋት ነበረ። አደይ ነበረ ስራዋንም ትሰራለች፣ እኔ ከቤት አይቻታለሁ። አሁን ላይ ግን ናኦል ጋር ሊጠይቁ አብረን በሄድንበት ሰዓት ነበር እየደወልከው በማለት እንግዲህ ትመልሳለች። ስለዚህ ፍቅር ያለች ሁሉ ውሸት ነው ማለት ነው በማለት ምን ብላህ ነው በማለት እሷም ትጠይቀዋለች። ስራ እንደበዛባትና ነገሮችን ሁሉ እሷ እያስተካከለች እንዳለች ነው የማቀው በማለት ኧረ እሷ ውሸቷ ነው፣ ምንም ነገር የለም። እሷ ሲጀምር ሁሉን ይታዛርለ ወይ ቤቷ አይደለ ወይ ሁሉም ይታዘዛታል። ሲጀምር እንኳን ልሰራ አይደለም በማለት እንግዲህ ተናግረዋለች። በቃ እሷ በጣም አስቸጋሪ ሆናለች፣ ምን እንደማደርጋት አላቅም በማለት እሱም ሲጨነቅ ነበር ስለ እህቱ። የኔን ነገር እንዴት አደረክልኝ? ምን አደረከው? ብሩንስ አመጣህልኝ ወይ በማለት እንግዲህ ቤዛም ጠይቀው ነበረ ባርኮቴን። እሱ ደግሞ አሁን ላይ እንደሌለውና ነገሮችን መታገስ እንዳለባትና ቀስ በቀስ ሁሉም ነገር ይስተካከላል፣ እኔ ላንቺ ማድረግ ካልቻልኩ ምንን ሆንኩኝ በማለት እንደውም ራሱ የፈለገውን ነገር ለቤዛ ሆኖ ማድረግ እንደሚፈልግና እስከተሻለው ድረስ እንግዲህ እንደተጋፈጠ ያለውን ነገር እንዲሁም ደግሞ ሲያስብ ሲተክዝ ነበረ። ያ ማለት እንግዲህ ቤዛ የፈለገችውን ብር መስጠት ለመቻል እጅግ በጣም እየጣረ ይገኛል። ቤዛ አሁን ላይ ሀሳቧ እየተሳካላት ይገኛል። ግን ደግሞ በስተመጨረሻ ያሰበችው ሀሳብና ከባርኮቴ እንዲሁም ደግሞ ከኤላ ጋር ብር ሰብስባ ለመሄድ እንደመጣች እንግዲህ ማሳያ ሆኗል እና ይህ ነገር ይሳካላታል ወይንስ አይሳካላትም የሚለው ነገር እንግዲህ አብረን የምናይ ይሆናል። እንግዲህ ኤላ በትልቅ ነገሩ ምን እንደሆነ ታውቃላችሁ? አሁን ላይ ያለውን ነገር እንግዲህ ለለምለም አሳውቋል። ማሳወቁ እጅግ በጣም ጥሩ ነው፣ በራሱ አለመወሰኑ ማለት ነው። ምክንያቱም የሆነ ነገር ቢሆን እንደዚሁ ታማክረዋለች ማለት ነው። ግን ደግሞ ቤተሰብ የእሷን ቤት እንደገዛው ፍቀዱልኝ ብያቸው ነበር፣ ግን እየፈቀዱልኝ አይደለም፣ ያን ቤትም እንድገዛው ደግሞ አባቴም ፈቃደኛ አይደለም። በመጀመሪያ እናቴ ራሱ ፈቃደኛ አልሆነችም ማለት አባቴም አይፈቅድም ማለት ነው በማለት እንግዲህ ሲፈራ ነበረ። እሱም ደግሞ ለምንድን ነው እንደዚህ የምታደርገው ለምንስ ፈልገኸው ነው በማለት ለምለምም ጠይቀው ነበረ። ግን ደግሞ ለቤዛ ብሎና የአራጣ ቤቱ እንግዲህ በአራጣነት እንደተያዘባቸው የእነሱ ቤት ለዚያ ነው የምሰጣት ከጊዜ በኋላ ትመልሰዋለች በማለት እንግዲህ ለለምለም ነግራት ነበር። ግን ደግሞ ይህ ነገር ውሸቷን ይሁን እውነቷን ይሁን በምን አጣርተሃል በማለት እንግዲህ ለምለምም ለጓደኛዋ ለኤላ ትናገራለች። በእርግጥ ነው ማጣራት አለብን፣ ግን ደግሞ የእውነት በጣም ተጎድታለች፣ እውነት ነው ውሸት አይመስለኝም በማለት እንግዲህ ሲናገር ነበር። ትክክል ነው፣ እውነትም ውሸትም ሊሆን ይችላል። እኔ ግን ካክስቴ በኋላ ቤተሰቦችን እንደዚህ አጥቼ አክስቴ ያደረገችኝን ካየሁ በኋላ ሰው ማንንም አላምንም በማለት እንግዲህ ለምለም ትናገራለች። የለምለምን ሀሳብ እንግዲህ ኤላም እጅግ በጣም ወዶታል። ምክንያቱም ተያይዘው እንደገና ወደ እነ ባርኮቴ ቤት ሄደው ነበር። ምክንያቱም ባርኮቴ እንደመጣም ስለሚያውቁ ያለውን ነገር እንትን ለማለት ለምለምም ስላለው ነገርና ስለሆነው ነገር ሁሉ ባርኮቴን ማማከር ፈልጋለች። ምክንያቱም ቤዛ የምታደርገውን ነገሮች በሙሉ እሱ ያውቃል ወይንስ ደግሞ አያውቅም የሚለውን ነገር ለማወቅ ስለፈለገች ማለት ነው። ወደ ቤት ሄዳ ነበረ። ወደ ቤት ሄዳ ባርኮቴ የት ነው ያለው እፈልገዋለሁ በማለት እንግዲህ ለምን ፈልገሽው ነው በማለት እንግዲህ ቤዛ ነበር እየተናገረችው። ምክንያቱም አንቺ ብር የፈለግሽው ወይንም ደግሞ የቤተሰቦቼ አራጣ ቤት ተይዞ ነው ያልሽው ደግሞ ውሸትሽን ነው ወይንስ ደግሞ እውነትሽን ነው? እውነቱን ተናገሪ። ካለዚያ ግን እንግዲህ በራሷ ጊዜ ለማጣራት እንግዲህ ልትሞክር ነው። ምክንያቱም ያለውን ነገር ለባርኮቴ ከተናገረች በኋላ ምን ማድረግና ምን ማጣራት እንዳለባቸው ሁላቸውንም ስለሚያውቁ ማለት ነው። እንግዲህ በስተመጨረሻም የአደይ ወይም ማን ነው በር ተንኳኩቶ አደይን ፈልጌ ነው በማለት እንግዲህ ደንግጠው ይገኛሉ።
እንግዲህ ያው ባርኮትና አዴ እንግዲህ አዴ ተፈቃሪ ባርኮት አፍቃሪ ሆኖ እንደቀጠሉ ነው። እንዴት እንደሆነ እንግዲህ ነገሩ የት እንደሚደርስ እናያለን። አሁን ደግሞ ዴፍ ባርኮትም እንግዲህ ለሷ ስሜት እንዳለው ነው። ቤዛ ብትመጣም ሆኖ ግን ሆኖም መታ ነገር ግን የእሷ ስሜት እስካሁንም ድረስ እንዳለ ነው የነገራት ማለት ነው። እንግዲህ ኪንጎና ዳይመንድ ደግሞ ሁሌ ኪንጎ እሷን ካላየሁ እያለ መንገድ ላይ ይቆያል። እሷን ባየ ቁጥር አይኑ ይበራል ማለት ነው። እንግዲህ ያው ወደ ሌላ ሀገር የሰው ሀገር እንግዲህ ስደት ለመሄድም አስበዋል። ላዴም እንግዲህ ለምን አትሄጂም ብሎ ይሄን ነገር አቅርቦላታል ማለት ነው። እሷም ደግሞ ይሄ ነገር እንትን ብሏት እንግዲህ ለለምለም ሊሄድ አስባለሁኝ የአባቴን ነገርና እንትኑን ልጨርስና ብላ አስባለች። እንግዲህ ለምለም ደግሞ እንዳለቻት እዚህ ሆነን ያገኘን ነገር በትንሽ የሚሆን ቢዝነስ ነገር ከፍተን እንሰራለን ብላታለች ማለት ነው። ሆኖም ግን የቤዛ ተንኮል ደግሞ እንደቀጠለ ነው። የቤዛ ተንኮል ደግሞ ቤታችን በራጣ እንትን እያለ ነው እያለች በባርኮትም ብር ትቀበላለች፣ በለምለምም ፍቅረኛ ብር ትቀበላለች። ነገር ግን እንደ ለምለምና ጎበዝ ጠንካራ ሴት የለም። እውነት ለመናገር ልታጋልጣት ነው፣ ልደርስባት ነው ማለት ነው። ለባርኮትም ነግረዋለች። ባርኮትም ጠርታ ይሄን ነገር በደንብ አድርጋ አጣራልኝ ብለዋለች ማለት ነው። ምክንያቱም እሱ እንዴት አድርጌ ነው ማጣራው ብሎ ጠይቋታል። እስቲ አስረጅኝ አላት። በዛም በኩል እናቷንም ይሁን ቤተሰቧን በአንድ በኩል እንትን አድርጋ ለማጣራት ሞከረ። ቤዛ እንደኔ እንዳሰብኳት ሸውዳ ነው፣ እኔ ምንም ነገር የእሷ ነገር አልጣመኝም ብላ ነግረዋለች። እሱም ደግሞ ጎበዝ ጠንካራ ሚስት አለች፣ ፍቅረኛ አለች ብሎ ለሱ ነግሮታል ማለት ነው። በዛን ሰዓት አመሰግናለሁ ብላለች። ነገር ግን ባርኮት ስልክ ተደውሎለት ወደ ስራው ተመልሷል። ባርኮት አለችው ያልኩህን ነገር ጊዜ ሰጥተህ አድርገው ብለዋለች። ማስጠንቀቂያ ሰጥተዋለች ማለት ነው። እኔንም ወደ ኋላይን እንዲያይ አስደርገሽኛል ብሏታል ማለት ነው። ነገር ግን ከዚህ በፊት ለባርኮት እንዳይሰማ እያለች ለሱ ስነግረው ሰምቷል። የሆነ መንገድ ላይ በር ላይ ቆሞ ሰምቷል ይሄን ነገር። እሱም ውስጡ ላይ እንትን ስላለ ነው ብሩን ያቆየባት ማለት ነው።
እና ቤተሰቦች አመሰግናለሁ ሁላችሁንም። ቪዲዮ ከወደዳችሁ like እና share እያደረጋችሁ like ማድረጋችሁን እንዳትረሱ። እንዲሁም ለቤት አዲስ የሆናችሁ like እና subscribe ደውል ምልክቷን ማጥቆር እንዳትረሱ እያልኩኝ የዛሬው በዚህ እንቋጫለን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።